ጸጋዬ የሚገኘው በባህር ዳር ፈለገ ገነት ቅዱስ ጊዮርጊስ ካቴድራል ቤተክርስቲያን ነው የሚገኘው። በዚያ ያለውን የጸሎተ ሐሙስ ስነ ስርዓት ጸጋዬ ይነግረናል። ጸጋዬ መቀጠል ይቻላል።
በጣም አመሰግናለሁ መታገስ። ያው አሁን እኔ የምገኘው ባህር ዳር ነው። በባህር ዳርና አካባቢው የክርስትና እምነት ተከታዮች የጸሎተ ሐሙስ ስነ ስርዓትን የሚያስታውሱ የተለያዩ ሃይማኖታዊ ስርዓትን እያከናወኑ ነው የሚገኙት። እንግዲህ ቀደም ሲል ባልደረቦቼ ዘቢብና ዘመን ምን አይነት ሃይማኖታዊ ስነ ስርዓት እንደሚከናወን በሰፊው ጠቅሰውታል። እኔ ግን እዚህ በነበረኝ ቆይታ በተለይም የተለያዩ የሃይማኖት አባቶችን እንዲሁም ደግሞ ምዕመኑን ከጸሎተ ሐሙስ ሰዎች ወይም ደግሞ የእምነቱ ተከታዮች እና ሌሎችም ምን ሊያስቀሩ ይችላሉ የሚለውን በሰፊው ሳነጋግራቸው ነበር የቆየሁት። እንግዲህ ቀደም ሲል ባልደረቦችም እንደጠቀሱት ኢየሱስ ክርስቶስ ትህትናንና ታዛዥነትን እንዲሁም ደግሞ መከባበርን እንዲሁ ለማስተማር የደቀ መዛሙርቱን እግር ዝቅ ብሎ ማጠቡን ሃይማኖቱም ያስተምራል። ከዛ ባለፈ ደግሞ ይህ የሆነው ሌሎች ሰዎች በሚኖሩበት በዚህ ዓለም ቆይታቸው ሌሎችን ማክበር የግድ የበላይን ጠብቆ ማክበር ብቻ ሳይሆን በተለይም እንዲከበር የፈለገ ዝቅ ብሎ ማክበር እንደሚኖርበት፣ መሰልጠን የፈለገ እንደዚሁ የተለያዩ በተለይም በእምነቱ አስተምሮ መሰረት ሃይማኖታዊ ስርዓቱን ጠብቆ ሰዎች መታዘዝን እንደዚሁ መፈጸም እንዳለባቸው፣ ታዛዥነትንና ዝቅ ብሎም ራስን ዝቅ አድርጎ በተለይ ከፍ ማለት እንደሚቻል ያሳየበት ነው ሲሉ ነው የነገሩኝ። የተለያዩ የሃይማኖት አባቶችም እንግዲህ ኢየሱስ ክርስቶስ ሰውን መስሎ ሰው ሆኖ ሲወለድ በዋናነት በተለይ አምላካዊ ባህሪው በርካታ ነገሮችን እንዲያደርግ አቅም የሚሰጠው ወይም ደግሞ ጸጋው ቢሆንም እርሱ ግን አምላካዊ ባህሪውን ከመግለጥ ይልቅ በስራውና በምግባሩ ማስተማርን መርጦ በምድር ላይ እንደቆየ እንደዚሁ ተናግሯልና ከዚህ ምናልባትም ኢየሱስ ክርስቶስ እንደዚሁ እኛን ለማስተማር የወደደው በትህትና ሰላምና እፎይታ እንዲሁም ደግሞ መረጋጋትና ትልቅ ደስታም ስለሚገኝ ነው። መታዘዝ ቅድም እንደጠቀስኩት በመታዘዝ ብዙ ደስታም ብዙ ሰላምም ይገኛልና ትህትናን መሳሪያችን ልናደርግ ይገባል። በትህትና ብዙ ነገር ስለምናገኝም ይህንን መጠቀም አለብን ብለው እንደዚሁ ነግረውኛል። ከዛ ባለፈ ግን እንግዲህ እዚህ በፈለገ ገነት ቅዱስ ጊዮርጊስ ካቴድራል ቤተክርስቲያን እየተካሄደ በሚገኘው መርሃ ግብር ላይ የቅዱስ ሲኖዶስ አባልና በባህር ዳርና አካባቢውም እንደዚሁ በዚህ አካባቢ ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ አብርሃምም እንደዚሁ ይገኛሉ እዚህ በሚካሄደው ሃይማኖት ስነ ስርዓት። ከዛ ባለፈ ግን ቀደም ሲል የጠቀስኩትንም የኢየሱስ ክርስቶስ የደቀ መዛሙርቱን እግር እንዳጠበ ሁሉ እርሳቸውም የሊቀ ካህናቱንና በስልጣንም የበታቾች ከእርሳቸው በታች ያሉ ካህናትን እንደዚሁ እግራቸውን ያጥባሉ። እኛ ስነ ስርዓቱ ከመከናወኑ ቀደም ብለን ከቤተ መቅደስ ወጥተናል። እንግዲህ በቀጣዩ ሰዓታት ይህ ስነ ስርዓት ይከናወናል ተብሎ ይጠበቃል። ከዛ በመቀጠል ግን ካህናትም ከነርሱ በታች ያሉትን የዲያቆናትን እግር በማጠብ ስነ ስርዓቱን ይቀጥላሉ ማለት ነው። ከዛ ባለፈ ግን ከሰዓቱ ውሎ ሌሎችም ሃይማኖታዊ ስነ ስርዓቶች እንደዚሁ የሚከናወኑ ይሆናል። መታገስ።
ጸጋዬ ወንደሰን ከባህር ዳር እንዲሁም ዘመን በየነ ደግሞ ከዚሁ ከአዲስ አበባ በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም፣ ዘቢብ ተክላይ ደግሞ በልደተ ማርያም ካቶሊክ ካቴድራል ላደረሳችሁን መረጃ ከልብ አመሰግናለሁ። በያላችሁበት መልካም ቀን ይሁንላችሁ።